ሰላም ጤና ይስጥልኝ፣ እንደምን ዋላችሁ የወኪል ሚዲያ ተከታዮች፣ የቀትር ዜና ይዘን ቀርበናል። የኢትዮጵያውያን የውሃ አገልግሎት በተመለከተ የተሰማ አነጋጋሪ መረጃ አለ፣ የምትሰሙት ይሆናል። የታላቁ የኢትዮጵያ ህዳሴ ግድብ የምርቃት ዝግጅትን የተመለከተ አዲስ መረጃም ይዘናል። አብራችሁን ስትቆዩ የምንነግራችሁ ይሆናል። ቀይ ባህርን የኢትዮጵያ ነው ሲሉ ሜጀር ጀነራል መናገራቸው ተሰምቷል። በዝርዝር እናደርሳችኋለን። ከ629 ሺህ ሊትር በላይ ህገወጥ ቤንዚን በቁጥጥር ስር ዋለ። 629 ሺህ ሊትር በላይ ህገወጥ ቤንዚንና 90 ሺህ ሊትር በላይ ናፍጣ መያዙን የደቡብ ኢትዮጵያ ክልል የንግድና ገበያ ልማት ቢሮ አስታወቀ። የቢሮው ኃላፊ ወይዘሮ ሰናይት ሰለሞን ለአዲስ ዘመን ጋዜጣ እንደገለጹት፣ በተለያዩ ዞኖች በተደረገው ቁጥጥር 629,910 ሊትር ቤንዚንና 90,665 ሊትር ናፍጣ የተያዘ ሲሆን ተሽጦ ገንዘቡ ለመንግስት ገቢ ተደርጓል። በክልሉ የሚታየውን ህገወጥ የነዳጅ ስርጭት ለመቆጣጠር ጥረት እየተደረገ ይገኛል ያሉት ወይዘሮ ሰናይት፣ ህገወጥ የነዳጅ ስርጭት ለመቆጣጠርም ግብረ ኃይል ተቋቁሞ እየተንቀሳቀሰ ነው ብለዋል። በክልሉ የነዳጅ አቅርቦት ላይ አሉታዊ ጫና በማሳደር ሰው ሰራሽ ችግሮች እንዲፈጠሩ በሚያደርጉ አካላት ላይ ህጋዊ እርምጃ መውሰድ ተጀምሯል ያሉት ወይዘሮ ሰናይት፣ በችግሩ ሰንሰለት ውስጥ ከግል ባለሀብቱ ጀምሮ በመንግስት መዋቅር ውስጥ የሚገኙ አመራሮችና ባለሙያዎች እጃቸው አለበት ብለዋል። በግብረ ኃይሉ እስካሁን ለ20 ማደያዎች ማስጠንቀቂያ የተሰጠ መሆኑን ጠቅሰው፣ ከድርጊታቸው ያልተቆጠቡ ስድስት ማደያዎች ጉዳይ በህግ እየታየ መሆኑን ገልጸዋል። ኢትዮጵያ ከአባይ ግድብ የበለጠ ፕሮጀክት ለመስራት መንቀሳቀስ አለባት ተባለ። ኢትዮጵያ ከአባይ ግድብ የበለጠ ፕሮጀክት ለመገንባት መንቀሳቀስ አለባት ሲሉ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ገለጹ። አምባሳደር ዲና ሙፍቲ እንደገለጹት፣ የኢትዮጵያ ሕዝብና መንግስት በራሳቸው ጥረት አባይ ግድብን ለፍጻሜ ማብቃታቸው ትልቅ ስኬት ነው። ግድቡ በአሁን ጊዜ ህልውናውን አግኝቶ ወደ ፍጻሜ መድረሱን ገልጸው፣ ይህም የኢትዮጵያ ሕዝብ ከተባበረ ተአምር መስራት እንደሚችል ማሳየቱን ተናግረዋል። አሁን ላይ ኢትዮጵያና የኢትዮጵያ ወዳጆች መዘጋጀት ያለባቸው ግድቡን በማስመረቅ ለውጤት ማብቃትና ሌላ የበለጠ ፕሮጀክት ለመስራት ነው ሲሉ አስታውቀዋል። ኢትዮጵያ አባይ ወንዝ የግጭት መነሻ ሳይሆን የትብብር ምንጭ እንዲሆንና የተፋሰሱ አባል ሀገራት በአባይ ወንዝ ላይ በሚሰሯቸው ፕሮጀክቶች እርስ በርስ እንዲደጋገፉና እንዲጠቃቀሙ በማድረግ ረገድ የተሟላ ፍላጎት አላት ብለዋል። በዚህም የአባይ ግድብ ሲጀመር ጀምሮ የታችኛውን የተፋሰስ ሀገራት እንደማይጎዳ ስታስረዳ ቆይታለች ነው ያሉት። 37 ሚሊዮን ኢትዮጵያውያን የውሃ አገልግሎት የላቸውም ተባለ። በኢትዮጵያ ውስጥ 37 ሚሊዮን ሰዎች መሰረታዊ የውሃ አገልግሎት አያገኙም ሲል በቅርቡ ይፋ የሆነው የዓለም ጤና ድርጅት እና የዩኒሴፍ የጋራ ጥናት አመላክቷል። ይህ አሃዝ ኢትዮጵያውያን በአፍሪካ ውስጥ ዋነኛ የውሃ ችግር ካለባቸው ሀገራት ተርታ እንድትሰለፍ አድርጓታል ተብሏል። ምንም እንኳን በገጠር አካባቢዎች የንጹህ ውሃ አቅርቦት እንደ አውሮፓ አቆጣጠር በ2000 ከነበረው 14% ወደ 71% በ2024 ከፍ ቢልም፣ በከተሞች ግን እድገቱ በሚጠበቀው ልክ አይደለም ሲል ሪፖርቱ አስቀምጧል። በተጨማሪም ኢትዮጵያ በፖለቲካዊ አለመረጋጋትና በሀብት እጥረት ምክንያት የውሃ ንጽህናና ሳኒቴሽን አገልግሎቶችን የማስፋፋት ስራው ፈተና እንደገጠማት ጥናቱ አመላክቷል። የአየር ንብረት ቀውስ የኢትዮጵያን የምግብ ዋስትና አደጋ ላይ እንደሚጥሉ አዲስ ጥናት ተነበየ። አንድ አዲስ ሳይንሳዊ ጥናት እንዳመለከተው፣ በአፍሪካ እየጨመረ የመጣው የአየር ንብረት ለውጥ በተለይ በኢትዮጵያ የሰብል ምርት ላይ ከፍተኛ ቅናሽ ሊያስከትል ይችላል። ይህ ደግሞ የሀገሪቱን የምግብ ዋስትና አደጋ ላይ እንደሚጥል ጥናቱ አጽንኦት ሰጥቷል። በሳይንቲፊክ ሪፖርትስ መጽሔት ላይ የታተመው ይህ ጥናት ኢትዮጵያና ዚምባብዌ ከአፍሪካ ሀገራት መካከል ለአየር ንብረት ለውጥ ተጽዕኖ ከፍተኛ ተጋላጭ መሆናቸውን አሳይቷል። በተለይም በቆሎ ከምስራቅ አፍሪካ ዋና የምግብ ሰብሎች አንዱ እንደመሆኑ መጠን በከፍተኛ ሙቀትና ድርቅ ምክንያት ከፍተኛ ምርት ቅናሽ እንደሚገጥመው ጥናቱ ተንብዮአል። ሪፖርቱ በተጨማሪም የአየር ንብረት ለውጥ የድርቅና የጎርፍ አደጋዎችን በማባባስ የምግብ ምርትና አቅርቦት ሰንሰለቶችን በቀጥታ ከመጉዳት ባሻገር ተጨማሪ ጫና እንደሚፈጥር አስጠንቅቋል። በአፍሪካ በአሁኑ ወቅት ከሚኖሩት ሕዝቦች መካከል 20% ያህሉ በረሃብ የተጎዱ መሆናቸውን ጥናቱ አመልክቷል ሲል ካፒታል ጋዜጣ ዘግቧል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ድርጅት ወደ ባቡር ዘርፍ ሊገባ መሆኑ ተሰማ።
ድርጅቱ ከባህርና ትራንስፖርት በተጨማሪ ወደ ባቡር ዘርፍ በመግባት አዲስ ምዕራፍ ሊጀምር መሆኑ ተሰምቷል። ይህ እቅድ የሀገሪቱን የትራንስፖርት አቅም ለማሳደግ፣ ወጪን ለመቀነስና የአቅርቦት ሰንሰለቱን ለማጠናከር ያለመ ነው ሲሉ የድርጅቱ ዋና ስራ አስፈጻሚ በሪሶ አመሎ ተናግረዋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ድርጅት በሎጂስቲክስ ዘርፍ ያለውን ትልቅ አቅም በመጠቀም የራሱን ባቡር ለመግዛትና የባቡር መሰረተ ልማቶችን ለመጠቀም አቅዷል መባሉንም ካፒታል ጋዜጣ አስነብቧል። በተጨማሪም ድርጅቱ አሁን አቅሙን ለማጠናከር ሌሎች ትልልቅ ኢንቨስትመንቶችን እያከናወነ ሲሆን፣ በቅርቡ 100 አዳዲስ ሲኖትራክ የጭነት መኪናዎችን ለመግዛት 750 ሚሊዮን ብር ኢንቨስት ማድረጉ ተገልጿል። ለታላቁ የኢትዮጵያ ህዳሴ ግድብ ምርቃት ክልሎች ዝግጅት እያደረጉ ነው ተባለ። የታላቁ የኢትዮጵያ ህዳሴ ግድብ ምርቃትን ተከትሎ ግድቡ በሚገኝበት ቤንሻንጉልና በጋምቤላ ክልሎች የተለያዩ የቅድመ ዝግጅቶች መደረጋቸውን የክልሎቹ የህዳሴ ግድብ ማስተባበሪያ ጽሕፈት ቤት አስታውቋል። በቤንሻንጉል ጉሙዝ ክልል የምክር ቤት አባልና የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ኃላፊ ለሜሳ ኒኖ የግድቡ ምረቃ መቃረቡን ተከትሎ የተለያዩ ኮሚቴዎችን በማቋቋም ዝግጅት እየተደረገ መሆኑን ተናግረዋል። በምረቃ ስነ ስርዓቱ ላይ የሚገኙ እንግዶችን ማስተናገድ የሚችሉ የሆቴሎችና ሌሎች ዝግጅቶች መደረጉን ተናግረዋል። በክልሉ ምንም አይነት የጸጥታ ስጋት አለመኖሩን ያነሱት ኃላፊው እንግዶች ያለምንም ጸጥታ ችግር ወደ ክልሉ እንዲመጡም ኮሚቴው እየሰራ መሆኑን አክለዋል። የጋምቤላ ክልል የህዳሴ ግድብ ጽሕፈት ቤት ኃላፊ ኮማንደር ጋትቤሪ ቦል በበኩላቸው በክልሉ የግድቡ መጠናቀቅን ተከትሎ ማህበረሰቡ ተሳታፊ ያደረጉ የተለያዩ ዝግጅቶች እየተደረጉ መሆኑን ተናግረዋል። በጽዳት፣ በስፖርትና ሌሎችም ማህበረሰቡን አሳታፊ ያደረጉ ፕሮግራሞች እየተደረጉ መሆኑን አክለዋል። ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን ተከትሎ ከምረቃው በኋላ የሚመጡ ኢንቨስተሮችን ለማስተናገድ የሚያስችሉ ስራዎች መጀመራቸውንም ጨምረው ገልጸዋል። አሰብ ቀይ ባህር የኢትዮጵያ ነው፣ የትኛውንም ዋጋ ከፍለን እናስመልሰዋለን ሲሉ ሜጀር ጀነራል ተሾመ ገመቹ ገለጹ። አሰብ የኢትዮጵያ የቀይ ባህር ግዛት ነው፣ የኢትዮጵያም ህልውና ነው። በኢትዮጵያ ጉዳይ የመወሰን መብት ባልነበረው የሽግግር ቡድን አሳልፎ የተሰጠ ራስ ገዝ የባህር በራችን ነው ሲሉም ተደምጠዋል። በዚህም ብዙ ሀገራት በእናንተ ድክመት ነው እስካሁን ያልተመለሰው እንጂ እስካሁን መቆየት ያልነበረበት ነው ይሉናል። አሁን ላይ የቀይ ባህር ጉዳይ የህልውናችን ጉዳይ ሆኗል። ለህልውናችን ስንልም የትኛውን ዋጋ ከፍለን አሰብን እናስመልሰዋለን ብለዋል። ሜጀር ጀነራል ተሾመ ገመቹ ይህንን የተናገሩት ከሰሞኑ ፕራይም በተሰኘ ሚዲያ በነበራቸው ቆይታ ነው።